ሰላም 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 ቅዱሳን የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከልጁም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ዛሬ ደግሞ ጌታ ምሕረቱን አብዝቶልን የእግዚአብሔርን ቃል እንድንከፋፈል ይህን ጊዜ ስለሰጠን ክብር ለዘላለም እስከ ዘላለም ለእሱ ብቻ ይሁን። ዛሬ እንግዲህ የምንካፈለው የእግዚአብሔር ቃል ያለው በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7 ያለው ይሆናል። እሱን ክፍል አነባለሁ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7። የነቢያት ልጆችም ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዛ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዛ እንስራ አሉት። እሱም ሂዱ አለ። ከእነሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እሱም እሄዳለሁ አለ። ከእነሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ። እሱም ጌታ ሆይ ወየው ወየው የተዋስኩት ነበር ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዛ ጣለው፣ ብረቱም ተንሳፈፈ። እሱም ውሰደው አለ። እጁንም ዘርግቶ ወሰደው። ሃሌሉያ። ጌታ ቃሉ እንዲያስተምረን አጭር ጸሎት እናድርግ። ዘላለማዊና ጻድቅ የሆንክ ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ደግሞ በዚህ ጊዜ ታስተምረን ዘንድ ይህችን ጊዜ ስለሰጠን ተመስገን። ጌታ መንፈስ ቅዱስ መምህር አንተ ነህ፣ አስተማሪ አንተ ነህ። እኔ ለምልክት እቆማለሁ፣ አንተ ደግሞ በእኔ አልፈህ የእግዚአብሔርን ቃል እንድትገልጠው ወደ ሕዝብህ መድረስ ያለበት ነገር እንዲደርስ ራሴን ለአንተ አሳልፌ እሰጣለሁ። የሚሰሙትም ሁሉ ቃልህን በፈሪሃ እግዚአብሔር መስማት እንዲችሉ ጸጋን አብዛላቸው። የክፉ ኃይል ሁሉ በጌታ በኢየሱስ ስም የታሰረ ይሁን። ተመስገን፣ ክበር በጌታ በኢየሱስ ስም። አሜን፣ አሜን፣ አሜን። ሃሌሉያ። ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። እንግዲህ ዛሬ የምናየው የመልእክቱ ሐሳብ ጠላት ቢዋጋህም የሚያስቆምህ የለም፣ ጠላት ቢዋጋህም የሚያስቆምህ የለም በሚል ሐሳብ ወይም በሱ ታምነሃልና ጠላት ቢዋጋህም ጌታ አይጥልህም። በሱ ታምነሃልና ጠላት ቢዋጋህም ጌታ አይጥልህም። እግዚአብሔር ጣልቃ ይገባል። የታመንከው ጌታ ጣልቃ ይገባል። የታመንሽው ጌታ ጣልቃ ይገባል። ደግሞም ተአምራት ያደርጋል። ለምን? ታምነኸዋልና። በእኔ ተማምኗልና አስጥለዋለሁ ያለ እግዚአብሔር ሁል ጊዜ በእሱ የታመኑትን ሰዎች እግዚአብሔር በገጠማቸው ጊዜያዊም ሆነ ዘለቄታዊ ያለው የጠላት አሰራር ነፍሳቸውን፣ ስጋቸውን፣ መንፈሳቸውን ሊያጠፋ ከሚተጋባቸው ከማንኛቸውም ነገር እግዚአብሔር ያድናቸዋል። ጌታ ጣልቃ ይገባል። የታመንከው ጌታ፣ የታመንሽው ጌታ፣ አምላኬ ያልከው ጌታ፣ ጌታዬ ብለህ ያልከው ጌታ እሱ አይጥልህም። እሱ አሳልፎ አይሰጥም። ክብር ለሱ ይሁን። ሃሌሉያ። እንግዲህ በዚህ እንደምናየው በክፍሉ ሐሳብ ላይ የነቢያት ልጆች የሚባሉ ነበሩ። በኤልሳ እና በኤልያስ ከዛም በፊት በሳሙኤል ይመሩ ነበር። በነቢያት የሚመሩ ነቢያት ትምህርት ቤትም ነው ይባላል እና እነዚህ ሊደሮቻቸው ናቸው። ከሳሙኤል ዘመን ጀምሮ የነበረ ነው እና እነዚህ ልዩ መታወቂያቸው እንግዲህ የእግዚአብሔር መንፈስ በላያቸው ላይ ይመጣባቸዋል። የእግዚአብሔር መንፈስ ደግሞ በላያቸው ላይ በኃይል ሲወርድ ትንቢት ይናገራሉ። የእግዚአብሔርን ሐሳብ ያስተላልፋሉ። ወደ እነሱ ጉባኤ የሚገባ ደግሞ ሁሉ በዚህ በትንቢት መንፈስ፣ በዚህ በነቢያት መንፈስ ወይም በመንፈስ ቅዱስ የመነካት ነገር አለው እና እንደ ሌላ ሰው ሆኖ ይቀየራል። ሳውል አንድ ጊዜ ወደዛ ጉባኤ ገባ፣ ወደ ነቢያት ጉባኤ።
የእግዚአብሔርን መንፈስ በኃይል ወደቀበትና እንደ ሌላ ሰው ሆኖ ተቀየረ ይላል የእግዚአብሔር ቃል። ትንቢት ተናገረም፣ የቂስን ልጅ ምን አገኘው እስከሚባል ድረስ። እና የነቢያት ጉባኤ የእግዚአብሔር መንፈስ በኃይል በነፃነት የሚሰራበት፣ የእግዚአብሔርን መንፈስ የሚያስተናግዱ ሰዎች ያሉበት ጉባኤ ነው። እና ይህ ጉባኤ ምን ሆነ ይላል? ስፍራ ጠበበው፣ ስፍራ ጠበበው እና እየበዙም ከመሄዳቸው የተነሳ ለሕዝቡ ስፍራ እንደጠበበው የእግዚአብሔር ቃል ይናገራል። እና ወቅቱ እንግዲህ ይህንን ስፍራ የጠበባቸው እናስፋ እና የበለጠ ሕዝብ ይገልገል በሚል የእግዚአብሔርን ቤት ለማስፋት የተንቀሳቀሱበት ነገር ነው። ከዚህ እንግዲህ በጣም የምንማረው ነገር ምንድን ነው? ሁል ጊዜ የእግዚአብሔር መንፈስ በኃይል በሚሰራበት ቦታ ላይ ስፍራ ይጠባል። የእግዚአብሔር መንፈስ፣ እውነተኛው የእግዚአብሔር መንፈስ በነፃነት በሚሰራበት ቦታ ላይ ሁሉ ሁልጊዜ ምን አለ ማለት ነው? ትልቅ የሆነ ሪቫይቫል፣ ትልቅ የሆነ በረከት ስለሚኖር፣ ሰዎች ከክፉ ነገራቸው አርነት ስለሚወጡ፣ ነፃነት ስለሚያገኙ፣ የእግዚአብሔር መንፈስ ደግሞ ባለበት አርነት ስላለ፣ ቀንበር ስለሚሰበርላቸው ሰዎች ይመጣሉ፣ ነፍሳት ይድናሉ፣ ጌታ ይከብራል። እና የእግዚአብሔር መንፈስ በአዲስ ኪዳንም እንዲሁ ነው። በሐዋርያት ዘመን የእግዚአብሔር መንፈስ በኃይል እነሱ ላይ ከመጣ ጊዜ ጀምሮ ሰው ይበዛ ነበር። በአንድ ቀን 3000 ሰዎች ወደ ጌታ ተጨመሩ። ምልክትና ድንቅ ነገሮች የሚደረጉ ነበረ። ክፍሉንም ስናየው ህዝቡ እየጨመረ፣ የሚድኑትም በላያቸው እየጨመሩ ይሄዱ ነበር ይላል። እና ሁልጊዜ እንግዲህ የመብዛት ሚስጥሩ የእግዚአብሔር መንፈስ በነፃነት መንቀሳቀሱ፣ የእግዚአብሔር መንፈስን የሚያስተናግዱ ሰዎች፣ የእግዚአብሔር መንፈስ የሚመሩ ሰዎች፣ መሪዎች፣ ሊደሮች እና ህዝቦች ባሉበት ቦታ ሁሉ፣ የጌታ መንፈስ ባለበት ቦታ ሁሉ ይበዛል የእግዚአብሔር መንግስት፣ የሰይጣን ስራ ይፈርሳል። አሜን፣ ሃሌሉያ። ወገኖቼ ዛሬም እንግዲህ እንዲበዛ፣ የእግዚአብሔር ነገር እንዲሰፋ መንፈስ ቅዱስን በር እንክፈትለት። የጌታ መንፈስ በነፃነት ይስራ። መንፈስ ቅዱስ ጌታ እኔ ብሄድ ይሻላችኋል፣ የእግዚአብሔር መንፈስ ይመጣል፣ እሱ ደግሞ ወደ እውነት ይመራችኋል ብሎ ያለው ጌታ መንፈስ ቅዱስ እሱ የላከልን ስለሆነ ያለ እሱ ድካም ነው። ዛሬ ብዙ አብያተ ቤተ ክርስቲያናት በከንቱ እየተደከመ ነው ያለው። ስርዓቶች አሉ፣ የተለያየ አይነት ሃይማኖታዊ ስርዓቶች አሉ። ለመንፈስ ቅዱስ ቦታ ስለማይሰጠው፣ የእግዚአብሔር መንፈስ በነፃነት እንዲሰራ ስለማይፈቀድለት፣ ፕሮግራሙ በሰው ፕሮግራም የተጨናነቀ ስለሆነ፣ ሰዎች ራሳቸው ይዘው የመጡትን ነገር ለመስጠት ብቻ የሚዘጋጁበት፣ ህዝቡም በተለመደ በአንድ አይነት ሁኔታ ስለሚሄድ፣ ለመንፈስ ቅዱስ ቦታ ስለሌለ ዛሬ መጥበብ አለ። ቤተ ክርስቲያናት እየተዳከሙ፣ ብዙ አብያተ ቤተ ክርስቲያናት የነበራቸውን አባላት እየቀነሱ፣ አዳዲስ የሚድኑ ሰዎች እየጠፉ ነው ያሉት። ልዩነት አለ በዚህ ዘመን። የጌታ መንፈስ በኃይል በሚሰራበት ቦታ ነፍሳት ይመጣሉ፣ ሰዎች ይድናሉ፣ ሕሙማን ይፈወሳሉ፣ የእግዚአብሔር ክብር ይገለጣል። ስለዚህ ዛሬም ወገኖች ከዚህ የምንማረው የመጀመሪያው ነገር እንግዲህ የእግዚአብሔር መንፈስ ያስፈልገናል። ለእግዚአብሔር መንፈስ ክፍት እንሆን። መንፈስ ቅዱስን የሚጠሩ ሁሉ ያድጋሉ፣ ይሰፋሉ። ያለሱ አይሆንም። በመንፈሴ እንጂ በኃይልና በብርታት አይደለም ብሎ ጌታ ተናግሯል። ይህ ሁል ጊዜ በብሉይም በአዲስ ኪዳንም ዘመን የሚሰራ እውነት ነው። እግዚአብሔር ወደ መንፈስ ቅዱስ አሰራር ቤተ ክርስቲያንን ይመልስ፣ እኔን ይመልስ፣ እናንተን ይመልስ። ሃሌሉያ፣ አሜን። ያለንበት የመጨረሻው ዘመን ስለሆነ ደግሞ መንፈሴን በስጋ ለባሽ ሁሉ ላይ አመጣለሁ ብሎ ጌታ ተናግሯልና ለዚህ መንፈስ ልባችንና ሕይወታችንን ክፍት እናድርግለት። ይስራ የእግዚአብሔር መንፈስ፣ ይንቀሳቀስ የእግዚአብሔር መንፈስ። ሃሌሉያ። ዘመኑ የመንፈስ ቅዱስ ዘመን ነው። እንክፈትለት፣ እንብዛ፣ አንጥበብ። ጌታ ሊያበዛን ፈቃዱ ነው። ይህ ትልቅ ትምህርት ነው እና በዚህ ሁኔታ ነው እንግዲህ የተነሱት፣ እናስፋ በሚል እግዚአብሔርን ስራ ለመስራት ተነሱ። በዚህ መሃል እንግዲህ ከተነሱት ሰዎች መካከል አንዱ ላይ ያተኩራል ክፍሉ። ሊሄዱ ሲነሱ ከነሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለው እና ኤልሳን አንተም ከኛ ጋር ሂድ አለው። ኤልሳ ማለት በዛ ወቅት የእግዚአብሔር Representative ወይም ወኪል ነው። ኤልሳ ባለበት እግዚአብሔር አለ ማለት ነው። እግዚአብሔርን ሀሳብ ይዞ ስለሚሄድ፣ እግዚአብሔርን አጀንዳ ስለሚንቀሳቀስ እግዚአብሔርን ከኛ ጋር ሂድ እንደማለት ነው። ኤልሳን እና ቅደምልን ማለት እግዚአብሔር ቅደም እንደማለት ነው በዛ ወቅት። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ አስቀደሙ ማለት ነው። አስቀደሙ፣ እግዚአብሔር ቀድሞ እንዲወጣ፣ ኤልሳ ቀድሞ አብሯቸው እንዲሄድ እሱም ፈቀደ፣ አብሯቸው ከነሱ ጋር ሄደ የሚል እናገኛለን። እና በዚህ ሁኔታ ላይ አንዱ ደግሞ ያው ሰው መጥረቢያ ተውሶ ደግሞ አንድ ሰው ከሌሎቹ ጋር አብሮ ሲሄድ ነው የምናየው። እና እንጨት መቆረጥ ተጀመረ፣ ቤቱን ለመስራት ለማስፋት። እንጨት በሚቆረጥበት ጊዜ እየቆረጡ እያለ አንዱ ሰው የመጥረቢያው ምሳር፣ ብረቱ ማለት ነው፣ ከእንጨቱ ላይ ወልቆ እዛ ዮርዳኖስ ውሃ ውስጥ ሰመጠበት። እና በጣም በዚህ ሁኔታ ይሄ ሰው በታላቅ መንፈስና መነቃቃት ተነስቶ የነበረው፣ እግዚአብሔርን ስራ ለመስራት ተውሶ የሄደው ሰው በዚህ ወቅት ወገኖቼ በጣም በሚያሳዝን ሁኔታ ትልቅ ጩኸት ወዮ ወዮ ሲል ነው የምናየው። ወየው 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 እያለ በዚህ ቦታ ላይ ሲጮህ ነው የምናየው። ወየው የተዋስኩት ነበረ እያለ ጮኸ። በዚህ ጊዜ ያ ኤልሳ አብሮትም ስለነበር አስቀድሞት የነበሩት ኤልሳ ምን ሆንክ? የት ጋ ነው የጣልከው አለው። እዚህ ጋ ነው ብሎ ሲያሳየው እንጨት ቆረጠና፣ ዛፍ ማለት ነው። ዛፍ ቆርጦ ያንን እንጨት የቆረጠውን የዛፍ ውሃ ውስጥ በሚጥልበት ሰዓት ብረቱን ውሃው እንጨቱ ብረቱን ወደ ላይ እንዲወጣ ሳበውና ብረቱ ተንሳፎ ተገኘ። ልክ እንጨቱ ውሃ ውስጥ ሲወድቅ ብረቱ ወደ ላይ ወጣ። በዛ ጊዜ የዛ ሰው ሐዘን በደስታ ተለወጠ። እጁን ዘርግቶ ውሰደው አለ። እጁን ዘርግቶ ወሰደው። ሃሌሉያ፣ ክብር ለጌታ ይሁን። እንግዲህ ወገኖቼ ሆይ እዚህ ጋር የምናየው ነገር ትልቅ ነገር እንማራለን። የምንማረው ምንድን ነው? እግዚአብሔር የተባረከ ይሁን። እግዚአብሔርን ታምኖ የወጣ ሰው፣ እግዚአብሔርን የታመነ ሰው እንደማያፍር ነው። ጠላት ደግሞ እንደሚዋጋው፣ ጠላት ደግሞ በብርቱ ጦርነት እንደሚከፍትበት ከዚህ ክፍል እናያለን። ስለዚህ ወገኖቼ ሆይ ከዚህ ነገር የምንረዳው ሶስት ዋና ነገሮች ምንድን ነው? የመጀመሪያው ነገር እንግዲህ እግዚአብሔር ጣልቃ ይገባል ለሚታመኑ ሰዎችና እግዚአብሔር በእኛ ጣልቃ የሚገባልን ለምንድን ነው? እግዚአብሔር ለምንድን ነው የሚረዳ? ለምንድን ነው የሚያግዘን ስንል መታመን ነው። እና ከመታመን አኳያ ሶስት ነገሮች፣ የመጀመሪያው በመታመን እሱን አስቀድሞ ነበር። ይሄ ሰው ከዚህ ሰው በመታመን እሱን አስቀድሞ ስለነበር እግዚአብሔር ረዳው። ሁለተኛው በመታመን በእግዚአብሔር ይሄ ሰው በጠላት ቢዋጋውም ጸንቶ ቆሞ ነበረ። በመታመን ጸንቶ ቆሞ ነበር፣ ጠላት ቢዋጋው፣ ውጊያ ቢገጥመው። በሶስተኛ ደረጃ ይሄ ሰው አሁንም በመታመን ታምራት ይጠብቅ ነበረ። ስለዚህ ሚስጥሩ የዚህ ሰው በእግዚአብሔር መታመኑ ነው። በመታመን እግዚአብሔርን አስቀደመ። በመታመን ጠላት ቢዋጋውም ጸንቶ ቆመ። ሶስተኛ ደግሞ በመታመን ተአምራትን ጠበቀ እና እግዚአብሔር ረዳው። እግዚአብሔር ከጉድ አወጣው። እግዚአብሔር ከመከራ አወጣው። ዛሬም ወገኖቼ ሆይ በእግዚአብሔር ላይ ታምናችሁ በእግዚአብሔር ላይ እየሄዳችሁ እንዲህ አይነት መከራ፣ ያላሰባችሁ ችግር፣ ጠላት የፈተናችሁ ሰዎች ብትኖሩ አይዟችሁ፣ ክብር ለጌታ ይሁን። እግዚአብሔር አምላክ እሱ ይታደጋችኋል፣ ጣልቃ ይገባል። ጠላት ቢዋጋም የሚያስቆም የለም። ይሄ ሰው ለስራ ተነሳ፣ ጠላት ለጊዜው ታገለውና አስቆመው። ከእጁ ላይ ዋናውን የስራውን መጥረቢያ ብረቱን ጣለበትና ሰውየውን ስራ አስፈታው፣ ጭንቀት ውስጥ ከተተው፣ ግራ መጋባት ውስጥ ከተተው፣ የሚያስጨንቅ ሁኔታ ውስጥ ከተተው። በዚህ ሁኔታ ውስጥ ግን ይሄ ሰው ጸንቶ ቆመ። በመታመን እሱን አስቀድሟል። እግዚአብሔር አልጣለውም። ቅደም ኤልሳ ቅደም፣ እግዚአብሔር ቅደም፣ ያለ አንተ መስራት አንችልም፣ ያለ አንተ አይሆንልንም ብሎ አስቀድሟል። ዛሬም እህቶቼና ወንድሞቼ ጌታን ቅደም ብላችሁ በሄዳችሁበት ነገር ላይ ምናልባት ዛሬ ጨለማ የገጠማችሁ አይዟችሁ፣ ያስቀደማችሁት ጌታ፣ አለህልኝ ብላችሁ የወጣችሁለት ጌታ እርሱ ይታደጋችኋል። የጀመራችሁት አይቆምም። የተወሰደባችሁ ይመለሳል። ታምናችኋል። አስቀድመሻል። ሰው አይደለም ያስቀደምሽው፣ ሰው አይደለም ያስቀደምከው። የእግዚአብሔርን ነገር ነው እግዚአብሔርና የእግዚአብሔርን ስራ ለመስራት ነው ያስቀደምከው። አስቀድማችሁ የእግዚአብሔርን መንግስት ፈልጉ። ይህ ሰው የተዋሰው ለግል ነገሩ አይደለም። መጥረቢያ የተዋሰው ለእግዚአብሔርን ስራ ለማስቀደም ነው፣ የግሉን ጉዳይ አይደለም። እግዚአብሔርን ነገር አስቀደመ፣ እግዚአብሔር ደግሞ ቀደመለት።
ለሚያስቀድሙ እግዚአብሔር ይቀድምላቸዋል። ዛሬም አስቀድሙ። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ይጨመርላችኋል። ዛሬም ሃሌሉያ፣ እግዚአብሔር ታማኝ ነው። ስለዚህ በመታመን ደግሞ ጠላት ቢዋጋችሁም በፈተና ጸንታችሁ ቁሙ። ጠላት ከፍተኛ ውጊያ ነው እዚህ ሰው ላይ የከፈተበት። መጥረቢያው ብረቱን ነው ከእጁ ላይ ነጥቆ ወደ ወንዝ ውስጥ እንዲገባ ያደረገው። ከባድ ጨለማ ነው ለዚህ ሰው። መጥረቢያ በዛ ጊዜ የብረት ዕቃዎች ውድ ናቸው። ፍልስጤማውያን በእስራኤል ብረት እንዳይሰራ፣ ቀጥቃጮችን በሙሉ እንዳይሰሩ ስላደረጉ ፍልስጤም ምድር ነው ከዛ እየተገዛ የሚመጣው። ውድ ዕቃ ማለት ብረታ ብረት ነው። በዛ ዘመን መጥረቢያ ውድ ነው። ስለዚህ ውዱን ነገር ነው የወሰደበት። ያን እንኳን መክፈል እስከማይችል ድረስ ገዝቶ ዋጋው ውድ ስለሆነ። ሌላው ይህን ሰው በጣም ያስጮኸው ጠላት በምንድን ነው የፈተነው ስንል መጥረቢያውን ተውሶ ስለነበረ ያንን መመለስ ባይችል ልጆቹ ምርኮ አድርገው ይወሰዱበታል። በዛ ዘመን ያልመለሰ ሰው ዕዳ ልጆቹ ባሪያ አድርገው አሽከር፣ እንጨት ፈላጭ፣ ውሃ ቀጂ ሆነው ይወሰዱበታል። ለዚህ ሰው ወዮ ወዮ ያለው አንድ ዋጋ ውድ ስለሆነ ነው። ሁለተኛ ወዮ በቃ ልጆቼ ማጣቴ ነው። በማይመለስ ሁኔታ ነው ከእጁ ላይ ጠላት የወሰደበት። አንዴ ሰመጠ። ዮርዳኖስ ወንዝ ጥልቅ ነው። በቃ ጭልም ነው ያለበት። ሶስተኛ ስራው ቆመ፣ ቆመ፣ ስራው ቆመ። የሚፈልገውን ማድረግ አልቻለም። ከባድ ከባድ ወጥመድ ውስጥ ነው ሰይጣን የጨመረው። ወገኖቼ ሆይ ዛሬም ለእግዚአብሔር እንዲህ ሰው መሮጥ ሲጀምር ሁል ጊዜ ባላጋራ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ ይዞራል፣ ይዋጋል። አሁን በውጊያ ላይ ያላችሁ ብዙ አላችሁ። ሰይጣን የሚተጋውን አማኝ ነው የሚዋጋው። ምንም የማይሰራውን አማኝ ብዙ አይዋጋውም። ለእግዚአብሔር ግን ያስቀደመና እግዚአብሔርን ለማገልገል የሚሮጡትን ብርቱ ሰልፍ አላቸው። በቤት ሰልፍ አለበት ዛሬ ይኖርባችሁ ይችላል። በስራ ቦታ ሰልፍ አለባችሁ ትኖሩ ትችላላችሁ። በጤናችሁ፣ በተለያየ ነገር ጠላት ሰልፍ ከፍቶባችሁ ሊሆን ይችላል። ጭልምልም ብሎባችሁ ሊሆን ይችላል። እነግራችኋለሁ፣ የታመናችሁት ጌታ ምንም ነገራችሁ ወደ ጥልቅ ቢወርድም እሱ ግን ጌታ ነው፣ አያሳፍራችሁም። ጣልቃ ይገባል። ጌታ ዛሬም ጣልቃ ይገባል። ለሚታመኑበት ጣልቃ ይገባል። የጀመርከው አይቆምም። ለጊዜው ቆሞ ሊሆን ይችላል። ለጊዜው ጠላት ጭልምልምልም አድርጎት ፈጽሞ ተስፋ ላይታያችሁ ይችላል። እግዚአብሔር ግን ያስቀደምከው ጌታ ትንሣኤና ሕይወት ነው። ነገርህን እንደገና ሕያው ያደርገዋል። ታምነሃልና አታፍርም። ታምነሻልና አታፍሪም። በእኔ ተማምኗልና አስጥለዋለሁ። ስለዚህ ይህ ሰው በመከራው ጸንቶ ስለቆመ ጠላት ፈተና ቢያመጣበትም ወዮ ብሎ ወደ እግዚአብሔር ጮኸ። ወዮ ብሎ በእግዚአብሔር ፊት ጸንቶ ቆመ። ሶስተኛ የሰው ያደረገው በመታመን ተአምራት ጠበቀ። ሃሌሉያ! ይሄ ሰው በተአምራት ያምናል። ነቢያቶች በተአምራት ያምናሉ። የእግዚአብሔር መንፈስ ያለበት ሰው በተአምራት ያምናል። Ordinary ከሆነው ይሄ ሰው ከሚያስበው ወጣ ያለ ነገር ማለት ተአምራት ማለት በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል የሚል ጠንካራ እምነት ነበረውና ወዴት ነው ያኖርከው ሲለው ኤልሳ ምን ዋጋ አለው ተው እባክህ፣ አሁን የሰጠመው እኮ ጥልቅ ውስጥ ነው፣ ወየው በቃ ዋጋ የለውም አላለም። ወዴት ነው ሲለው እግዚአብሔር ይችላል፣ እዚህ ጋ ነው፣ እዚህ ጋ ነው የገባው፣ እዚህ ጋ ነው ስቆርጥ የወደቀው ብሎ እግዚአብሔር ታምር እንደሚያደርግ በኤልሳ በኩል ታምር እንደሚያደርግ እግዚአብሔርን ጠበቀ። ወገኖቼ ብዙዎቻችን ዛሬ ታምራትን አንጠብቅም። ታምር ጠብቅ። እግዚአብሔር የታምራት አምላክ ነው። በሰው ዘንድ ያለቀ በሐኪም ተደምድሞ የተነገረ ካለ በዛ ላይ አትቁም። ከዛ ባለፈ እግዚአብሔር ታምራት ያደርጋል። ያለቀ የተቆረጠ የተባለውን ነገር እግዚአብሔር ቀጥሎ እንደገና ማቆም የሚችል የአልዓዛር አምላክ ዛሬም ሕያው ነው። ሃሌሉያ አሜን። ስለዚህ ወገኖቼ ሆይ ጠላት ቢዋጋም የሚያስቆም የለም። ታምር ጠብቅ። እግዚአብሔር ታምረኛ አምላክ። ውሃውን ወደ ወይን ጠጅ የለወጠ ኢየሱስ ዛሬም አልደከመም። ነፋስም ባታይ ደመናም ባታይ ሸለቆን ውሃ የሚሞላ ያ እግዚአብሔር ዛሬም ሕያው ነው፣ ይሰራል። ሃሌሉያ አሜን። ስለዚህ ጠብቁት። አሜን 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 አሜን። አለቀ የተባለውን፣ የተደመደመውን፣ 4 ቀን ሸቶ ገምቶ የነበረውን አልዓዛርን ያስነሳ። ዛሬ ወዴት ነው ያኖርከው እህቴ? ወዴት ነው ወንድሞቼ እህቶቼ ያኖራችሁት? ኢየሱስ ያድናል። አሳዩት። በሽታችሁን አሳዩት። ችግራችሁን አሳዩት። የከበዳችሁን ነገር አሳዩት። አያሳፍርም፣ አያሳፍርም። አታፍሪምና አትፍሪ፣ አትዋረድምና አትደንግጥ። እግዚአብሔር ትልቅ ነው። ሃሌሉያ አሜን። አሳየው። እዚህ ጋ ነው ሲለው ተአምር ሆነ። እንጨቱን ሲጥለው ያንን ዛፍ የሚገርም ነው። እንጨቱ ብረቱን ጎትቶ አወጣው። ይሄ ተአምር አይደል? እኛ የምናውቀው እንግዲህ ብረትን ጎትቶ የሚያወጣ ማግኔት ነው። ከብረት የተሰራ ማግኔት ነው ጎትቶ የሚያወጣው በተፈጥሮ። በዚህ ሰዓት ግን ማግኔት የሆነው እንጨቱን እንደ ማግኔት ጎትቶ አውጥቶ አንሳፈፈው። የእግዚአብሔር የትንሣኤው ኃይል። ዛሬም ወገኖቼ ሆይ እመን፣ ይቻላል። ለሚያምን ሁሉ ይቻላል። በፋይናንስ ነገር እመን፣ ይቻላል። በመንፈሳዊ ሕይወት ነገር እመን፣ ይቻላል። እግዚአብሔር እንጨቱን ብረት ማግኔት አድርጎ ነገርን ጎትቶ ያወጣዋል። የትኛውም ጥልቅ ነገር ነገራችሁ ቢገባ ዛሬ፣ የትኛውም ከእጃችሁ አልፎ ያመለጠ ነገር፣ የልጆቻችሁ ነገር፣ የጤናችሁ ነገር፣ የፋይናንሳችሁ ነገር፣ የመንፈሳዊ ሕይወታችሁ ነገር ጨለማ ውስጥ የገባ ጌታ ጎትቶ ያወጣዋል። እግዚአብሔር ማግኔት አለው። የተወሰደብን ነገር ይመልሳል። ሃሌሉያ። አወጣና ከፊቱ አሳየው። ውሰድ አለው። እጁን ዘርግቶ ወሰደው። ዛሬም በጌታ በኢየሱስ ስም እግዚአብሔር የተወሰደባችሁን ምርኮ ይመልሳል። ውሰድ ይልሃል። እጅን ዘርግተህ በእምነት ውሰደው። ፈውስን ውሰድ። የጠፋው ነገርን ውሰድ። ኢዮብም ምርኮ ተመለሰለት። ከፊት ይልቅ እግዚአብሔር ሁለት እጥፍ መለሰለት። ውሰድ አለው። ዛሬም ምርኮን ይመልሳል። ውሰድ ይልሃል። ትወስዳለህ። የጠፋው ነገር ይገኛል። የጠፉት አህዮቹ ተገኝተዋል። ልብን በሱ ላይ አትጣልባቸው። ተገኙ የጠፋው ነገር ዛሬ በኢየሱስ ስም ልብን በመንግስቱ ስራ ላይ አድርግ። የጠፋው ሰው ይገኛል። የጠፋው ንብረት ይገኛል። የጠፋው ቁስ ይገኛል። ለእግዚአብሔር ምንም የሚሳነው ነገር የለም። ሁሉን ማዘዝ ይችላል። እነ ጴጥሮስ ተአምራት ጠበቁ፣ በራሳቸው ደክመው አሳ አጡ። ጌታ ግን በቃሌ ጣሉ ሲላቸው ተአምር ጠብቀው በቃሉ መረቡን ሲጥሉት መረባቸው እስኪቀደድ ድረስ እግዚአብሔር አሳዎቹን መረቡን በአሳዎች ሞላ። ዛሬም ታምር ጠብቅና ወርውር፣ ዝራ፣ እግዚአብሔር እንዲበቅል ያደርገዋል። ያጣው ነገር ይወጣል። እግዚአብሔር ይችላል። ሃሌሉያ። እኔ ኤልሻዳይ ነኝ ብለዋል እግዚአብሔር። ስለዚህ ለእግዚአብሔር የሚሳነው የለም። ይህ ሰው ያጣውን መጥረቢያ አገኘ፣ እንደገና ሰክቶ መቁረጥ ጀመረ። ያሰበው ከግብ ደረሰ። ዛሬም ጠላት ቢዋጋህም የሚያስቆም የለም። ማንም ሊያስቆምሽ አይችልም። ማንም አያስቆምም። የተጀመረው ይቀጥላል። በአንተ የጀመረው ይቀጥላል። በአንቺ የተጀመረው ይቀጥላል። እግዚአብሔር እንደገና ያስሮጥሻል። የደከማችሁ፣ ነገራችሁ የቆመ፣ በጠላት stuck የተደረገ ዛሬ በጌታ በኢየሱስ ስም አሁን የትንሣኤው መንፈስ በእናንተ ላይ ይምጣ። ነገራችሁ ይቀጥል። አሜን፣ አሜን፣ አሜን። ጠላት ቢዋጋህም የታመንከው ጌታ አይጥልህም። ዛሬ መልእክቱ ይሄ ነው። እግዚአብሔር በዚህ ሰዓት በስራ ላይ ነው። ምርኳችሁን እየመለሰ ነው ያለው። ዛሬ እግዚአብሔር በኢየሱስ ክርስቶስ ስም ነገራችሁን ቦታ ቦታ እየያዘ ነው። የተበታተኑ አጥንቶቻችሁን እየሰበሰበ ነው ያለው። ይሄ ቃል ሲነገር የትንቢት ቃል ነው እየተናገርኩ ያለው። የተበታተነው ቃል ነገራችሁ ይሰበሰባል። በሸለቆ መካከል የወደቀው ነገራችሁ እንደገና ተገጣጥሞ ሕያው ይሆናል። እየሆነ ነው ያለው ቃል ነው የሚነገረው። እግዚአብሔር እያደረገ ነው ያለው። ታላቅ ሰራዊት ሆኖ ይቆማል። ሕዝቤ ሆይ መቃብራችሁን እከፍታለሁ አለ። ከፍቶ አወጣ። ዛሬም ከፍቶ ያወጣል። ያድናል ጌታ። ክብር ለጌታ ይሆን። እግዚአብሔር ይመስገን። ተባረኩ ወገኖቼ። እግዚአብሔር ያክብራችሁ። አጭር ጸሎት እናደርግና እንጨርሳለን። ሃሌሉያ። ጠላት ቢዋጋህም የታመንከው ጌታ አይጥልህም። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላኬና አባቴ ሆይ፣ በአሁን ሰዓት ይህን ቃል ወደዚህ ጉባኤ ልከሃል። በጌታ በኢየሱስ ስም ጌታ ሆይ፣ ቃልን በምልክት የምታጸና ጌታ እጸልያለሁ። አሁን በጌታ በኢየሱስ ስም ጠላት የፈተናቸው፣ በፈተና ያሉ፣ ከእጃቸው የተወሰደባቸው፣ የተነጠቁ፣ ነገራቸው የቆመ፣ ጤናቸው የታወከ፣ በተለያየ አይነት ሁኔታ ግራ የተጋቡ፣ አሁን እጸልያለሁ ጌታ ሆይ፣ ትንሣኤና ሕይወት የሆነው የአንተ መንፈስ በሞተው ነገራቸው ላይ ይምጣ። ትንሣኤ ይሁንላቸው።
የትንሣኤ መንፈስ በኑሯቸው፣ በሕይወታቸው፣ በአገልግሎታቸው ላይ ይለቀቅ። የሞተው ይነሳ፣ የተሰበረው ይጠገን፣ የታመሙ ይፈወሱ፣ ያጡት በእጃቸው ይግባ። ለጌታ መንግስት እየሮጡ ያሉ ነገራቸው የቆመ ዛሬ፣ አገልግሎታቸው የቆመ ይቀጥል፣ ጸሎታቸው የቆመ ይቀጥል። ጌታ ሆይ፣ የሰይጣንን መንግስት ማፍረሳቸው የቆመ ዛሬም ይቀጥል። የጠበበው ነገራቸው ይስፋ። ጌታ ሆይ፣ አንተን ታምነዋልና፣ ሃሌሉያ፣ ነገራቸው ምርኮ ስለመለስክ አመሰግንሃለሁ። በእኔ ተማምኗልና አስጥለዋለሁ እንዳልክ በዚች ደቂቃ ቃል ልከህ ስላስጣልካቸው አመሰግንሃለሁ። በደስታ ሐዘናቸው በደስታ ስለቀየርክ ተመስገን። ቀሪውን ጊዜና ሰዓት አንተ ባርክ። በዚህ ቃል መሰረት ታምር ስለሆነ ተመስገን። ስለነበረን ጊዜ ከፍ በል በጌታ በኢየሱስ ስም። አሜን፣ አሜን፣ አሜን። ጌታ እግዚአብሔር አምላክ ይባርካችሁ። ሃሌሉያ። ክብር ለጌታ ይሁን። መልካም የሆነ ዘመንና ሳምንት ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩልኝ ወገኖቼ። ጌታ እግዚአብሔር ከዚህ በላይ ምርኳችሁን በመመለስ በታላቅ ደስታ ዘመናችሁን ይሙላ። ጌታ ከእናንተ